እንደምን አላችሁ ቅዱሳን? እንግዲህ ከዚህ በፊት በማስታወቂያዎቻችን ላይ እንደተናገርነው በእግዚአብሔር ቤት የመኖር ምስጢር የሚለውን መጽሐፍ ዛሬ የመግቢያውን እንማራለን። እንግዲህ በቀጣይ ሳምንታት ደግሞ ምዕራፍ 1 እያልን ደግሞ እያንዳንዱን የምንጀምር ይሆናል። ለመግቢያ እንዲሆናችሁ መጽሐፉ ይህንን ይመስላል። እንግዲህ ክፍሉ የተመሰረተው መዝሙር 23 ላይ ነው። በእግዚአብሔር ቤት ለዘላለም እኖራለሁ የሚለውን የስድስተኛውን ጥቅስ ስድስተኛውን ቁጥር መሰረት በማድረግ ነው። እንግዲህ ከላይ ያሉትን ሐሳቦች ላብራራላችሁ የወደድኩት። መዝሙረኛው ዳዊት ስለ እግዚአብሔር እረኝነት፣ ስለ እግዚአብሔር ጠባቂነት ከራሱም ሕይወት በመነሳት ያየውን የቀመሰውን ነገር ወደኛ በመዝሙር መልኩ ሊያደርስልን ችሏል እና ይሄንን ነው ደግሞ እኔ ደግሞ የተረዳሁትን ወደ እናንተ ይዤላችሁ የመጣሁት። በእግዚአብሔርም ቤት ለዘላለም እኖራለሁ ይላል እና በእግዚአብሔር ቤት ለዘላለም የምኖርበት ምክንያት ከላይ ያሉ ቁጥሮች ላይ ያሉ ሐሳቦች ወሳኝ ናቸው። የመጀመሪያው ምዕራፍ ላይ እንደምታዩት እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለው ነው ይዤላችሁ የመጣሁት እና እግዚአብሔር እረኛዬ ስለሆነ የሚያሳጣኝም ስለሌለ፣ ምክንያቱም እግዚአብሔር የሁሉ ፈጣሪ የሁሉ ምንጭ ሁሉን የፈጠረው እግዚአብሔር እረኛዬ ስለሆነ ምንም የማጣው ነገር የለም። ስለዚህም በእግዚአብሔር ቤት እኖራለሁ ይለናል ዳዊት። እንደዚሁም ደግሞ በለመለመ መስክ ስለሚያሳድረን በዕረፍት ውሃ ዘንድ ስለሚመራኝ በእግዚአብሔር ቤት እኖራለሁ። ለምለም መስክ ምንድን ነው? ለምለም መስክ የምንለው ሁሉ ነገር የተሟላበት ስፍራ ነው ወይስ እግዚአብሔር ለሰዎች ያዘጋጀላቸው ቦታ ነው የሚለው ነገር ደግሞ ሁለተኛው ምዕራፍ ላይ ይዤላችሁ የመጣሁት ነውና በሶስተኛው ምዕራፍ ደግሞ ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ እያለ ይናገራል። እንግዲህ ዳዊት ይህንን ሲናገር ስለ ነፍስ መመለስ ነው የሚናገረው። ነፍስ ደግሞ የእውቀት የስሜት የፈቃድ ማዕከል ናቸውና ይሄ እነዚህ ሁሉ ማዕከል ነፍስ ነው። ነፍሴን መለሳት ሲል እውቀቴ ተስተካከለ፣ ፈቃዴ ተስተካከለ፣ ስሜቴ ተስተካከለ። እነዚህ ሲስተካከሉ እንግዲህ ለእግዚአብሔር ያለኝ እውቀት፣ ለዓለም ያለኝ ለኃጢአት ያለኝ እውቀት ሲስተካከል እንግዲህ በእግዚአብሔር ቤት ለዘላለም እኖራለሁ። ይሄንን እግዚአብሔር ስላስተካከለው ነው በእግዚአብሔር ቤት የምኖረው እያለ ይናገራል። እንደዚሁም ስለ ስሙ ሲል በጽድቅ መንገድ መራኝ ይላል። የእግዚአብሔር ስም ደግሞ መጽሐፍ ላይ እንደምናውቀው የእግዚአብሔር ማንነቱ ነው። ይሄ የእግዚአብሔርን ማንነቱን እንዳናሰድብ እግዚአብሔር ወዶ ስለ ስሙ ሲል በጽድቅ መንገድ ይመራናል። እኛ ንጹህ ሆነን እኛ ፍጹም ሆነን ሳይሆን እግዚአብሔር ስለ ስሙ ሲል ነው በጽድቅ መንገድ የመራን እና ይሄ በጣም በሕይወታችን ላይ አንዱና ዋናው ነገር ነው። ለዚህ ነው እግዚአብሔር ስለ ስሙ ሲል በጽድቅ መንገድ ስለመራኝ ነው በእግዚአብሔር ቤት ለዘላለም የምኖርበት ምክንያት እያለ ይናገራል ማለት ነው። እና አራተኛው ምዕራፍ ደግሞ በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም እያለ ይናገራል። ይሄኛውን ነው እና ወደ አራተኛው ምዕራፍ ላይ የምናየው እና በዚህ ክፍል ላይ ደግሞ እንደምታውቁት አልፈራም ወይንም አንተ ከእኔ ጋር ስለሆንክ አልፈራም ይላል። ሞት አለ፣ የሞት ጥላ አለ፣ ክፉም አለ፣ ግን አልፈራም እያለ ይናገራል። የሞት ጥላም እያለ ክፉም እያለ ሞት ራሱ እያለ ነገር ግን አንተ አብረኸኝ ካለ አልፈራም እያለ ዳዊት ይናገራል። ይህንን ክፍል ነው ከህይወታችንም ጋር እያገናኘን የማንፈራበት ምክንያት እግዚአብሔር ከእኛ ጋር ስላለ፣ እግዚአብሔር ከእኛ ጋር ከሆነ ምንም ነገር ሊያስፈራን እንደማይችል፣ ግን ሞት፣ ጭንቀት፣ የሚከብዱ ነገሮች በህይወታችን ላይ አስቸጋሪ ነገሮች አይኖሩም ማለት አይደለም። ግን እግዚአብሔር ከእኛ ጋር ካለ እንደማንፈራ መጽሐፍ ስለሚናገረን ይህንን ነው አራተኛው ምዕራፍ የሚያትተው። ወደ አራተኛው ምዕራፍ ላይ ደግሞ ሁለተኛው ክፍል አለ። በትርህና ምርኩዝህ እነርሱ ያጸናኑኛል እያለ ይናገራል። ዳዊት በትርና ምርኩዝን የሚገልጽበት የራሱ አገላለጽ አለ። በትርና ምርኩዝ እንግዲህ መቅጫ ናቸው። አይዞ በርታ ከማለት ይልቅ የበትር ተግባር ማጽናት ነው፣ መደገፍ ነው አይደለ? የምንመረኮዝበት የምንደገፍበት ነው። እና እግዚአብሔር በትርህና ምርኩዝህ ያጸናኑኛል፣ አጽንተው በቤትህ ያቆሙኛል የሚለው ለዚህ በቤቱ ላይ መቆየቴ ምክንያት ይሄ ነው እያለ ይናገራል። ሌላኛው ደግሞ እና አምስተኛው ምዕራፍ በፊቴ ገበታን አዘጋጀህልኝ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ ይላል እና እግዚአብሔር ያዘጋጀልን ገበታ አለ።
እንግዲህ ያንን ገበታ የበላ የፈረጠመ ነው በጠላት ፊት የሚቀባው ነው። እንግዲህ በጠላት ፊት ስንቀባ ብዙ ጊዜ በጣም ፌሽታ፣ ደስ የሚል ነገር ነው እንላለን። ደስ የሚል ነገር ሊሆን ይችላል፣ ግን ከዛ ያለፈ በጠላት ፊት ስንቀባ ፌሽታ ሊሆን ከሚገባው ይልቅ ልንጠነቀቅ ነው የሚገባው። ምክንያቱም ጠላት ካየ ተስፋ አይቆርጥም። እንግዲህ የተቀባችሁ መሆናችሁን፣ በእግዚአብሔር የተመረጣችሁ መሆናችሁን፣ ክርስቲያን መሆናችሁን ሲያይ ጠላት ሊጥላችሁ ወደማይሆን መንገድ ሊወስዳችሁ ነው የሚፈልገው። ስለዚህ መቀባት፣ በጠላት ፊት መቀባት ከፌሽታው ይልቅ ጥንቃቄ እንድናደርግና በሚገባ ልንኖር ያስፈልጋል። ስለዚህ ስትቀቡ በጠላት ፊት ስለምንቀባ አስቀድሞ የተዘጋጀልን ገበታ አለ። ከገበታው በልተን ጠግበን ፈርጥመን የተዘጋጀን እንደሆነ ጠላት ሊጥለን እንደማይችል ማስተዋል እንችላለን። በዚህ ምዕራፍ ላይ አንዱ በደንብ የሚብራራው ይሄኛው ሀሳብ ነው እና ስድስተኛው ምዕራፍ ደግሞ ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል አይደለ? የእግዚአብሔር ምሕረትና ቸርነቱ በሕይወታችን ዘመን የሚከተለን ስለሆነ፣ የሚከተለን ባህሪያቶቹ ስለሆኑ ለዘላለም በእግዚአብሔር ቤት እንኖራለን ማለት ነው። እኛ ብርቱዎች ስለሆንን ሳይሆን በእግዚአብሔር ቤት እስከዛሬ የኖርነው ለዘላለምም የምንኖረው እግዚአብሔር ቸር ስለሆነ፣ ስለደገፈን፣ ስላበረታን ነው። ጻድቃን ንጹሕ ኃጢአት የሌለብን ስለሆንን ሳይሆን እግዚአብሔር መሐሪ ስለሆነ ምሕረቱ ስለሚከተለን ወደኋላ ዞር ብለን የምንመለከተው እውነት ኃጢአት አለ፣ ግን ኃጢአታችንን አይደለም የምንመለከተው፣ ከኃጢአታችን ነፃ ያወጣንን የእግዚአብሔርን ምሕረት ነው የምንመለከተው። ስለዚህም በእግዚአብሔር ቤት ለዘላለም እንኖራለን ማለት ነው። በእግዚአብሔር ቤት ለዘላለም የምኖርበት ምክንያት እግዚአብሔር እረኛዬ ስለሆነ፣ የሚያሳጣኝ ስለሌለ፣ በለመለመ መስክ ስለሚያሳድረኝ፣ በዕረፍት ውኃ ዘንድ ስለሚመራኝ፣ ነፍሴን ስለመለሳት፣ ስለ ስሙ ሲል በጽድቅ መንገድ ስለመራኝ፣ በሞት ጥላ መካከል እንኳ ሆኜ እርሱ ከእኔ ጋር ስለነበረ፣ በትርና ምርኩዙ ስላጽናኑኝ፣ በፊቴ ገበታን ስላዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ስለቀባኝ፣ ጽዋዬም የተረፈ ስለሆነ፣ ምሕረቱና ቸርነቱ ደግሞ ስለሚከተሉኝ በእግዚአብሔር ቤት ለዘላለም እኖራለሁኝ። ይህንን ይመስላል መጽሐፉ ላይ ያለው። እንግዲህ እግዚአብሔር ቢረዳን በቀጣይ ሳምንት ደግሞ ምዕራፍ 1ን እያንዳንዱን ስለ እረኝነት እንደዚሁም ደግሞ መጽሐፍ ቅዱስ ላይ ያሉ አባቶች በእረኝነት አገልግሎት ውስጥ ያላቸውን፣ ስለዚህ ደግሞ ስለ መልካም እረኛ ደግሞ ኢየሱስ ክርስቶስ ይናገር የነበረውን ዮሐንስ ወንጌል ላይ ምዕራፍ 10 ላይ በተደጋጋሚ መልካም እረኛ እኔ ነኝ እያለ ኢየሱስ ክርስቶስ ይናገራል። ያንን ደግሞ አንድ በአንድ ደግሞ እያነሳን የምንመለከት ይሆናል። በተከታታይ ሳምንታት ላይ ይሄ ትምህርት ስለሚሰጥ እንግዲህ አብራችሁ እንድትሆኑ፣ በዚህም ላይ ደግሞ ትምህርቱ ለሌሎች እንዲዳረስ የምትፈልጉ ከሆነ እንግዲህ አብራችሁ እንድትቆሙ እንላችኋለን። Subscribe፣ share፣ like በማድረግ ደግሞ አብራችሁን እንድትሆኑ አሳስባችኋለሁ። ጌታ ዘመናችሁን ይባርክ። መልካም ሳምንት።